Hello።
በስልክ እንደዚህ አይነት ድምጽ መስማት በእውነት መታደል ነው።
አንተ ልጅ አፍህን የፈታኸው ሴት ልጅ እያሞገስክ ነው እንዴ?
የማሞገስ ልምድ ቢኖረኝማ የአንቺን ውበት ለማሞገስ ቃላት አያጥሩኝም ነበር።
ቆንጆ ነሽ እያልከኝ ነው?
እንደው ይህን ቁንጅና ለቁንጅና አወዳዳሪዎች እንደ ቁንጅና መስፈርት እንዲጠቀሙ ተነግራችኋለሁ።
አረ ይበዛብኛል።
አረ እንዲያው ቢያንስብሽ ነው።
ካልክ እሺ።
ግን የት ሆነሽ ነው?
ዝም ብዬ ሰፈር ውስጥ ነው ያለሁት። ምን ነው?
እንዲያው የሚቆጣ ወንድም ከሌለሽ ብንገናኝ ደስ ይለኛል። ሁኔታሽ አላማረኝም። ልቤ ሊንቀጠቀጥ ነው መሰለኝ።
ምን ብልሃት ነው የምትንቀጠቀጠው?
መገናኘት አንችልም ብትያት ነው የምትንቀጠቀጠው።
እና ምን ልበላት?
ግን ዝም ብዬ ሳይሽ በእኔ ልብ ላይ የሚጨክን አንጀት የለሽም።
ጥሩ ተረድተኸኛል።
አሀ፣ ስለዚህ ጥያቄን ተቀብለሽኛል ማለት ነው።
ልብ ከሚንቀጠቀጥ ብቀበል አይሻልም?
ጥሩ አድርገሻል። ግን ጉንጭሽ ደህና ነው?
የቱ ጉንጬ?
ያው ስንተዋወቅ የሳምኩት ነዋ።
ደህና ነው፣ ግን አንተ ደፋር ብለዋል።
ማ ጉንጭሽ?
አዎ። ምን ነው?
አረ እንዲያውም እኔ የሆነ ነገር ሲያስጨንቀኝ ነበር።
ምንድን ነው እሱ?
ምናልባት የዚች ልጅ ከንፈር በጉንጯ ቀንቶ እንዳይሆን ብዬ ራሴ ስጠይቅ ነበር።
አረ እባክህ አልቀረብህም።
እስኪ እውነቱን ንገሪኝ፣ ከንፈርሽ በጉንጭሽ አልቀናም?
አንተ ልጅ ምን አለ ባታሳፍረኝ።
የኔ ቆንጆ ለካ አንድ ፍሬ ልጅ ነሽ።
እሱ ከገባ ታዲያ ለምን እንዲህ ታወራለህ?
ምን ላርግ ብለሽ ነው? ይልቅ የሆነ ቦታ አለች፣ እዛ ባገኝሽ ደስ ይለኛል።
የት ነው እሱ?
ቦታውን text አደርግልሻለሁ።
እሺ ላክልኝ።
እስከምንገናኝ bye የኔ ቆንጆ። እሺ።
Bye። የፈጣሪ ያለ ምን አይነቱ ልብ አቅለጥ ነው? ሆ።